ስለዚህ ዛሬ የምናየው ቃል በክርስቶስ የእግዚአብሔር ወራሽ ነኝ የሚል ቃል ነው። በክርስቶስ የእግዚአብሔር ወራሽ ነኝ። እስኪ ሁላችሁም ከኔ ጋር በሉ፣ በክርስቶስ በሉ፣ የእግዚአብሔር ወራሽ ነኝ በሉ። ድገሙ፣ በክርስቶስ የእግዚአብሔር ወራሽ ነኝ። በክርስቶስ የእግዚአብሔር ወራሽ ነኝ። እንግዲህ ስለዚህ ማስረዳችሁ Old Testament ን ተጠቅሜ የምነግራችሁ ነገር አለ። ክርስቲያኖች እኔ እንዴት አይነት አሉ ብዬ አምናለሁ፣ ወይም ደግሞ ካየሁት observation ነው የምነግራችሁ። ካየሁት ከልምዴ ከ observation ነው ይሄንን የምነግራችሁ። ለምሳሌ ሶስት ናቸው ብዬ አምናለሁ። አንደኛው ከግብፅ ከባርነት ከኃጢአት የወጣ። ከግብፅ ሲወጣ እግዚአብሔር ምን ብሎ ነው እስራኤልን ያወጣቸው? እግዚአብሔር ለአብርሃም ወደ ነገርኩት ለዘር እሰጣለሁ ወዳልኩት ወደ ተስፋይቱ ምድር፣ እስኪ ተስፋይቱ ምድር በሉ፣ እወስዳቸዋለሁ ብሎ ከግብፅ አወጣቸው። በሙሴ ቀይ ባህርን ከፍሎ አወጣቸው። ምድረ በዳ ላይ ቀሩ። አንዳንድ ክርስቲያኖች እዛ ላይ ናቸው ገና። አንዳንድ ክርስቲያን ደግሞ ከግብፅ ወጥቶ እዛ ምድረ በዳ ላይ ሆኖ ልክ እንደ ሙሴ፣ ትዝ የሚላችሁ ከሆነ ዘዳግም 34 ላይ ከቁጥር 1 እስከ 4 ብታነቡት ሙሴ እግዚአብሔር አለቱን ሁለት ጊዜ ስለመታ ተናገረ ያለውን አለት አትገባም አለውና ቆመ ተራራ ላይ ምድሪቱን እያለ የተስፋይቱ ምድር የሚወርሰውን ምድር የእሱ የሆነውን ምድር ከተራራ ላይ ሆኖ አየ አየ አየ። ከዛ በኋላ ሞተ። ሁለተኛዎቹ ክርስቲያን እግዚአብሔር ያላቸውን ከሩቅ እንደዚህ የሚያዩ ናቸው። እያዩ ያሉ ገና ይሆናል የሚሉ ናቸው። ገና ይሆናል። አንዳንዶቹ ደግሞ በሩቅ እንኳን አላዩትም። ተስፋው ብቻ ነው ያለው። ገና ከግብፅ ወጥተዋል። በክርስቲያኑ community ውስጥ ነው ያሉት። ጴንጤ ሆነዋል። ገና እግዚአብሔር እንዲያደርግልኛል ብለው ነው የሚጠብቁት። ገና ይሄ ለምንድን ነው? የእግዚአብሔርን ቃል በአግባቡ ካለማወቅ የተነሳ ነው። ገና ይሆንልኛል ብለው የሚጠብቁት የሆነን ነገር ማለት ነው። የሆነን ነገር ይሆንልኛል ብለን የምንጠብቅ፣ እኔ እንደዛ ኖሬ አውቃለሁ። In the past እግዚአብሔር እስከሚገልጥልኝ ድረስ። ሌሎች ደግሞ ከሩቅ እንደዚህ እንደ ሙሴ ያዩ እንዲህ በቃ ደርሰውበታል። ዘዳግም 34 ላይ እንየው እስኪ በጌታ ቃሉ ከቁጥር 1 እስከ 4። አላችሁ ከኔ ጋር? አላችሁ ከኔ ጋር? ይኸውላችሁ በነገራችን ላይ እግዚአብሔር ቃል ሲናገር በኤርሚያስ መጽሐፍ 3 ላይ 15ኛው ቁጥር እንደ ልቤ የሆኑ በግ ጠባቂዎች እረኞች እሰጣቸዋለሁ ይላል። እና እነሱ ደግሞ ምን ያደርጋቸዋል? በማስተዋል ይጠብቋቸዋል፣ ወደ ለመለመ መንገድ ይወስዷቸዋል። Like they will tell you the true revelation of the word of God። እኔ ነኝ በየቀኑ እየተሰበሰብን መርገም ይሰበር ብንል when it is going to be broken? መቼ ነው የሚሰበረው? በየቀኑ እየተሰበሰብን ይለቃል፣ ይለቅሻል፣ ይሄ እንደዚህ ያለ እንደዚህ you'll break through, you'll break through ብንል መቼ ነው? When are we going to break through? ይኸውላችሁ በቀደም ተናግሬ ያለው በደንብ አስተውላችሁ ከሰማችሁ ማንም በክርስቶስ ቢሆን፣ እስኪ በክርስቶስ ቢሆን በሉ፣ አዲስ ፍጥረት ነው፣ አሮጌ ነገሩ አልፏል፣ እነሆ ሁሉ አዲስ ሆኗል ይላል። ይኸውላችሁ ይሄ ማለት እኔና እናንተ ጌታን ስንቀበል በክርስቶስ ነው የሆነው። ያ ማለት salvation ወይም ዳግም ልደት ወይም ደህንነት ማለት ነው። ደህንነት በክርስቶስ መሆን ማለት ነው። ክርስትና ማለት ግን ክርስቶስ በእኔ ውስጥ ሆኖ የሚኖረው ህይወት ነው። ደህንነትና ክርስትና ይለያያል። ሰማችሁኝ? ክርስትና is life፣ salvation ደግሞ አንድ ጊዜ የሚሆን ነገር ነው። በቃ አንድ happen ያደርጋል። ከዛ በኋላ ያን የተቀበልከውን Christ in you የምትኖረው ነው። አያችሁ፣ Christ in us the hope of glory።
ክርስቶስ በእምነት በእናንተ ውስጥ እንዲኖር ይላል ኤፌሶን ላይ። አሁን በእኔ ነው ውስጥ ጳውሎስ ምንድን ነው ያለው? እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል ነው ያለው። ክርስትና ማለት ክርስቶስ በእኛ የሚኖረው ኑሮ ማለት ነው። ክርስትና ማለት ክርስቶስ በእኛ የሚኖረው ኑሮ ማለት ነው። ደግሜ እናገራለሁ፣ አሜን ብላችሁኝ ብቻ እንዳትሄዱ። ክርስትና ማለት መንፈስ ቅዱስ ክርስቶስ ማለት ነው። Holy Spirit መንፈስ ቅዱስ በእኔ ውስጥ የሚኖረው ኑሮ፣ እንደ እግዚአብሔር ቃል የሚኖረው ኑሮ፣ ያ ኑሮ ክርስትና ይባላል። ዳግም ልደት ግን አንድ ጊዜ ነው። ክርስትና ግን lifetime ነው። Hello፣ አሜን ነው። አሁን ሰው ዳግም ከተወለደ በኋላ ምንድን ነው የሚጠብቀው? ዳግም ከተወለደ በኋላ ክርስትና ማለት ሃይማኖት ማለት ሳይሆን Christianity is a life that you demonstrate in this earth by the help of the Holy Spirit when he lives in you through you። ያ ነው ክርስትና ማለት። አሜን ነው። ክርስቲያን አሁን ቅድም እንደነገርኳችሁ አንደኞቹ ክርስቲያኖች ገና ከግብፅ ወጥተው ከጨለማ ዓለም ወጥተው ወደዚህኛው የመጡ ናቸው። ክርስቲያን ሆነዋል። Church ይመጣሉ፣ ያመልካሉ፣ ይጸልያሉ። ግን ተስፋውን ገና የሚወርሱት ነገር እንዳለ ነው የሚያስቡት። ገና ናቸው። አንዳንዶቹ ግን ትንሽ አለች እንደ ሙሴ እንደዚህ ብለው አይተዋል። እንደዚህ Deuteronomy 34 ላይ እናንብብ። ዘዳግም 34 ላይ እናንብብ። ኢየሱስ ጌታ ነው። እኔ በቃ እንደዚህ ካልሆነ ክርስትና ትክክል አይደለንም። 34 ላይ ሙሴ ቁጥር 1 ጀምሮ በሞዓብ ሜዳ በኢያሪኮ ፊት ለፊት ወዳለው ወደ ናባው ተራራ ወደ ፈስጋ ራስ ወጣ። እግዚአብሔርም እስከ ዳን ድረስ ያለውን የገለአድ ምድር፣ የንፍታሌም ምድር ሁሉ፣ የኤፍሬምና የምናሴን ምድር፣ እስከ ምዕራብ ባህር ድረስ ያለውን የይሁዳ ምድር ሁሉ፣ ደቡቡን እስከ ዞዓር ድረስ ያለውን የዘንባባ ዛፎች ያሉበትን ከተማ የኢያሪኮን ሸለቆ ሜዳ አሳየው። እግዚአብሔርም ለዘርህ እሰጣታለሁ ብዬ ለአብርሃምና ለይስሐቅ ለያዕቆብ የማልሁላቸው ምድር ይህች ናት፣ በዓይንህ እንድታያት አደረግኩ፣ ነገር ግን ወደዚያች አትሻገርም አለው። እግዚአብሔር አትሻገርም ስላለው አያችሁ ምን አለው? በዓይንህ እንድታያት አደረግኩ። አሁን ይሄንን ስታዩ፣ አሁን look at me፣ በኋላ ቀጥላችሁ ታነባላችሁ። ይሄን ስታዩ እግዚአብሔር ለሙሴ ያሳየው ተራራ ጫፍ ላይ ብትሆኑም የሙሴ የአይን limitation አለ። የሰው አይን እስኬት ነው ማየት የሚችለው። እዚህ ጋር ሙሴን ያሳየው በ spirit ነው። እግዚአብሔር ያሳየው ጥግ ድረስ አሳየው። ለምን? ሙሴ በጣም በመንፈሱ እግዚአብሔር ብዙ የሚያሳየው ሰው ነው። አብርሃምን ለምሳሌ አሳየው። አብርሃምን እንደዚህ ከዋክብት እንደዚህ አሸዋ ሲለው አብርሃም ኮከብና አሸዋ ነበር የሚያየው፣ ሰው ነበር የሚያየው በውስጡ። አሜን በሉ። እኔን ነበር የሚያየው፣ አንተን ነበር የሚያየው። አብርሃም እኮ የእምነት አባት የተባለው በዛ ዘመን ሆኖ አንቺን ማየት ስለቻለ ነው። አሜን በይ። አይገርምም? በዛ ጊዜ እግዚአብሔር ሲናገረው ዘርን እንዲያበዛለው ሲል አብርሃም በመንፈሱ በውስጡ በ imagination ኑ በ spirit ኡ በነፍሱ የሚታየው ነገር ስለኛ ያይ ነበር። ለዛ ነው አብርሃም አመነ ጽድቅም ሆኖ ይሄ አመነ ጽድቅ ሆኖ። እምነት ስናምን ጸጋ ያድነናል አይደል? አብርሃም ኪዳን ሳይኖር he's born again, he's in Christ። ሙሴ ሕግን ሳይቀበል ዕብራውያን ምዕራፍ 11 ላይ አንብቡ። ሕግን ሳይቀበል ሙሴ ምንድን ነው ያለው? የግብፅ ንጉስ ለመሆን የፈርዖን የልጅ ልጅ ከመባል ይልቅ ከእግዚአብሔር ሕዝብ ጋር መከራን መረጠ። ብድራቱን ትኩር ብሎ አይቶ ስለ ክርስቶስ መከራን Christ ን በዛ ጊዜ ገና እኮ ንጉስ እያለን prince እያለን፣ ስለዚህ ያኔ ገና እንኳን ሙሴ ሄዶ እንትን ሳይል ወደ እግዚአብሔር ሰውነት ወደ ነቢይነት ሳይቀየር እግዚአብሔር ሳይገናኘው encounter ሳያደርገው he was born again። አሜን ነው። Like he served እና ሙሴን እንደዚህ ያሳየው ግን አትገባም አለው። ብዙ ክርስቲያኖች አሉ they see something እግዚአብሔር ያሌላቸው ነገሮች በሰማያዊው የምድሩን ነገር እያዩ ግን አይወርሱትም። ሶስተኛው ደግሞ ክርስቲያን አንደኛው ከግብፅ የወጡ ገና ምድረ በዳ ላይ ያሉ፣ they are wandering around, they don't know where to go። ከቃዴስ ቃዴስ ይዞራሉ 40 ዓመት ሙሉ። የ40 ቀኑ ወደ 40 ዓመት ተቀይሮባቸው ምንም ያዩት ነገር የለም፣ የተገነዘቡት ነገር የለም። እንደዚህ አይነት ክርስቲያኖች አሉ። መቼ ነው እግዚአብሔር እኔን የሚጎበኘን ይላሉ። መቼ ነው እግዚአብሔር እንደዚህ የሚያደርግልኝ ይላሉ። He already did it. There is no another Jesus that will be crucified for you. He already did it. They complain on God. መቼ ነው ጌታ ረሳኝ ይላሉ። እግዚአብሔር በጣም እግዚአብሔር ረሳኝ የሚል ነገር በጣም ነው፣ like he is all knowing God. I mean, የማይታዩት ጀርሞችን at the same time ያስባቸዋል። እና እንደዛ ነው። አንዳንዶቹ ደግሞ የታያቸው ነገር አለ፣ they see something ከተራራ ላይ ሆነው ግን አልወረሱትም። Manifest አላደረገም፣ አልተገለጠም በህይወታቸው። በህይወታቸው ተገልጦ አልታየም። Why? በቃ ከማዶ ናቸው። Promise land እዛ ውስጥ አልገቡም። ከነዓናቸው ውስጥ አልገቡም። ምን ማለት ነው? በክርስቶስ የተሰጣቸው ነገር ላይ manifest አድርጎ እየኖረ አይደለም። ሶስተኛዎቹ ደግሞ የጆሹዋ አይነት ናቸው። ሶስተኛዎቹ ክርስቲያኖች የጆሹዋ አይነት ናቸው። ጆሹዋን ምን አለው? ለባሪያዬ ሙሴ የነገርኩት ቃል አለ። ይህንን ህዝብ ምድራቸውን፣ inheritance ኣቸውን፣ ርስታቸውን ታከፋፍላል። ከዛስ ኢያሱ ዮርዳኖስን ከፍሎ ገብቶ እያንዳንዱ መሬት ከፋፍሎ አስረክቦ አያችሁ። ይሄ ምንድን ነው ብትሉኝ promise land ኡን ገብቶ በስራ possess ያደረገ ነው፣ የራሱ ያደረገ ነው። በስራ ማለቴ የእግዚአብሔር እርዳታ የለም ማለት አይደለም። አሁን ለምሳሌ በነ ኢያሱ ጊዜ እዩ፣ በነ ኢያሱ አሁን ኢያሪኮ ለምሳሌ የኢያሪኮ ጊዜ ትዝ ይላችኋል። የኢያሪኮ ጊዜ አንድ የተመዘዘ ሰይፍ የያዘ ትልቅ መልአክ አጠገቡ ቆመ እና ኢያሱ አየው። So he was a man, the angel was a man person። ከዛ አንተ ከማን ነህ? የኛ ነህ? ዕብራዊ ነህ ወይስ ከጠላት side ነህ አለው። ለምን ዕብራውያን ሁሉንም አያውቃቸውም። ኢያሱ leader ኣቸው ቢሆንም በጣም ብዙ ሚሊዮን ህዝብ ነው። አሜን ናቸው። አሜን ነው ወይ? ማን አንተ የኛ ወገን ነህ ወይስ የጠላት ወገን ነህ? ማን? እኔ የእግዚአብሔር መልአክ ነኝ። ተደፋ ይላል። ተነሳ። ከዛ አዘዘው። አያችሁ፣ the angel physically ነው የመጣው ኢያሱ ጋር። የሆነ ሰው ይጎብኝ። አሜን በሉ። አሜን አሜን። እግዚአብሔር በእንደዚህ አይነት angel ይጎብኛችሁ። ከዛ ነገረው። ምን አለው? 7 ቀን ዙሩት፣ ሰባተኛው ቀን 70 ጊዜ ዙሩ። ከዛ ሁሉም ይጩ፣ መለከት ይነፋ። ከዛ በኋላ ኢያሪኮን ገብታችሁ ትበዘብዛላችሁ። እያንዳንዱን ነገር ያደረገው የእግዚአብሔርን ቃል ተከትሎ የተባለውን ነገር፣ promise land ኡን፣ በእግዚአብሔር በክርስቶስ የተነገረውን ነገር በሙሉ የወረሰ ሰው ነው። ይሄ ሶስተኛው አይነት ክርስቲያን ነው። These three kinds of Christianity are still existing። አንዳንዱ ገና ከግብፅ የወጣ ነው። በ church ውስጥ 10 ዓመት፣ 20 ዓመት ገና still waiting for promise፣ እግዚአብሔር ሆይ የሚል አለ። ጌታ ሆይ መቼ ነው እንዲህ የምታደርግልኝ የሚል አለ። አሁን in Christ ስንሆን፣ in Christ በክርስቶስ ስንሆን የሆኑ ነገሮች በጣም የሚያስደነግጡ ነገሮች ናቸው። አሜን ነው ወይ? አሜን ነው። ዘዳግም ምዕራፍ 3 ላይ፣ ዘዳግም ምዕራፍ 3 ላይ ቁጥር 28 እንግዲህ ለሙሴ ነው እግዚአብሔር የሚለኝን፣ ኢያሱ በዚህ ሕዝብ ፊት ይሻገራልና አንተም የምታየውን ምድር እርሱ ያወርሳቸዋልና ኢያሱን እዘዘው፣ አደፋፍረው፣ አጽናው። እስኪ እዘዘው በሉ፣ አደፋፍረው በሉ፣ አጽናው በሉ። ለምንድን ነው ክርስቲያኖች church መምጣት ያለባቸው? እዚህ ካልመጣ የሚያደፋፍር የሚያጸና መንፈስ የለም። እዚህ ስትመጣ የኔ ስራ አንተን በምድር ላይ በሰማይ እግዚአብሔር ያየልን promise እንድትወርስ ማደፋፈር ማጽናት የኔ ስራ ነው። Hello፣ ማደፋፈር፣ በ Christ you are እንደዚህ፣ በክርስቶስ እንደዚህ ነህ። ይሄ ያንተ ነው፣ መብት ነው።
ክርስቲያኖች በአሮጌው በድሮ ዘመን ይቅርታ እንዴት አወቁ? የራሳቸውን መብት እንዴት አወቁ? እነ ጴጥሮስ ሰብከውላቸው አይደል? Born again የሆኑ ኤፌሶን ምዕራፍ 4 ላይ ለምንድን ነው አንዳንዶችን ነቢያት፣ ሐዋርያት፣ ፓስተሮች፣ ወንጌል ሰባኪዎች እና አስተማሪዎች ለቤተ ክርስቲያን ሰጠ ያለው? እግዚአብሔር ሁለት ስጦታ ነው የሰጠው by the way በአጠቃላይ ለ church። አንደኛ አንድያ ልጁን እስኪሰጥ ዓለምን ወዷል። ሁለተኛ ደግሞ የእግዚአብሔር ሰዎችን ነው የሰጠው። ሌላ ነገር አልሰጠው። ስጦታ አድርጎ እነዚህን ሰዎች ሰጠ። እኛ ለምንድን ነው አደፋፍረው አጽናው። That's why you need to come to church. That's why you have to go to church to learn. የት ነው የምትደፋፈረው? የእግዚአብሔርን promise እየተማርክ እንደዚህ ነው እየተባልክ የት ነው የምትጸናው? መጽናት ማለት unshakable መሆን ማለት ነው። ሰው በሚጸናው በእምነት ነው። Hello፣ ሰው የሚጸናው በእምነት ነው። ሰው የሚጸናው በእምነት ነው። እምነት ደግሞ ከመስማት ነው። መስማት ደግሞ በእግዚአብሔር ቃል ነው። ቁጭ ብሎ የእግዚአብሔርን ቃል በቤተ ክርስቲያን የማይሰማ ክርስቲያን አይጸናም፣ አይጸናም። It's very important። ወደ እግዚአብሔር ቤት መምጣት፣ የእግዚአብሔርን ቃል መስማት፣ በዛ ደግሞ በሰማው ቃል መጽናት፣ ከዛ በኋላ መደፋፈር እንዲችል አስተማሪው ደግሞ እንደ ልቤ የሆኑ ፓስተሮች ሰጣችኋለሁ አለ የሚለው መጽሐፍ። እንደ ልቤ የሆኑ አስተማሪ እንደዛ እንደ እግዚአብሔር ልብ የእግዚአብሔርን ፍቃድ ምንም አሁን እናንተን እውነቱን የእግዚአብሔር ቃል ለመናገር የእናንተን physical status ወይም ደግሞ የምታልፉበትን ወጀብና ማዕበል ማየት አይጠበቅብኝም። እኔ እግዚአብሔር የሚለውን እውነቱን deliver ማድረግ ነው። እውነቱን ስታቁት የሆነ ነገር ይበጠሳል ሳታውቁ እናንተ። እንደዛ እኮ ነው። ብዙ መታገል ራሱ የለብንም እኮ። We just have to preach you the good news። ምክንያቱም this Bible is a good news. It's a good news። አሁን ለምሳሌ in Christ ስንመጣ የኢያሱ generation፣ ወራሽ generation። ኢያሱ ማለት by the way ስሙ ራሱ ኢየሱስ ማለት ነው። ትርጉሙ ማለት ነው። Joshua means Jesus. Jesus salvation ማለት ነው። ኢያሱ ማለት ኢየሱስ ማለት salvation ማለት ነው። Even ኢያሱ የኢየሱስ ምልክት ነው፣ አውራሽ። ኧረ አሜን ናቸው። ኧረ አሜን አሜን። አሁን in Christ ስንመጣ ምንድን ነው? In Christ ስንመጣ ይሆናል የሚባል ነገር የለም፣ ሆኗል። ኧረ አሜን ነው ወይ? ኧረ አሜን ነው ወይ? አሁን ለምሳሌ አንድ ነገር ልንገራችሁ። ውስጡ ክርስቶስ ኢየሱስ ያለ እስኪ ሰው የሚያምን ይሄንን እጁን ያሳየኝ በጌታ። You have Christ in you። አሁን when it comes to grace ለምሳሌ በውስጣችሁ ያለውን ጸጋ፣ በውስጣችሁ ያለውን እግዚአብሔር ያስቀመጠውን ነገር እኔ መጥቼ አልሰጥህም። እሱን እኔም እንደማደርግ ታውቃለህ። የኔ ስራ ልክ የተዳፈነን እሳት አርጌ እንጨት ጨምሬ ትልቅ እሳት ማድረግ እንደሚቻል በውስጥ ያለውን ነገር ማነቃቃት flame ማድረግ ነው የኔ ስራ። ውስጥ already gift አለ። If Christ is in you, gift is also in you. Hello፣ flame ማድረግ ነው። አሁን ጳውሎስ ምን አለ? እሳት እንደሚያቀጣጥል ሰው እጆቼን በመጫን በአንተ ያለውን የእግዚአብሔር ስጦታ አነሳሳለሁ። በአንተ ያለውን። That's why the problem is እኔና ብዙ ክርስቲያኖች፣ እኔ እንኳን እንደዛ አላስብም፣ ብዙ ደግሞ እንደዛ አታስቡም። እርግጠኛ ነኝ እዚህ church after this year you will be a different። ሕያው እግዚአብሔር ምስክሬ። You will not be just በሆነ በነፋስ ዝም ብሎ የሚወድቅ የሚነሳ አትሆንም። You will walk in your identity in Christ በሆነ ክርስቶስ በሰራላችሁ ናችሁ ባላችሁ በዛ walk የሚያደርግ ሰው ትሆናላችሁ በኢየሱስ። አሜን አሜን አሜን። Yeah፣ ብዙዎቻችን የምናስበው ምንም gift ውስጥ የለም፣ ምንም የለም፣ empty እንደሆንክ ነው። That is the devil's lie. How can you be empty when Jesus, the Alpha and Omega?
Amen.
How can you be empty? The problem is Jesus lives in your spirit. So ከመንፈሳችን ነፍሳችን እውቀት፣ ፈቃድ፣ ስሜት ነፍሳችን transform ማድረግ አለበት። አሮጌው ሰውና አዲሱ ሰው ይባላል። አሮጌው ሰው ማለት ምንድን ነው? የድሮ ልምዳችን ማለት ነው። Memory ያችን ውስጥ ያለ carnal የሆነ desire ኣችን ማለት ነው። የድሮ የኃጢአት ልምድ፣ የድሮ ያ አሮጌው ሰው። አሮጌው ሰው በአዲሱ እንዴት ነው የሚቀየረው? በዚሁ በእግዚአብሔር ቃል ነው።
በርሜል ሙሉ ዘይት ብደፋብህ ምንም የምትቀየረው ነገር የለም። ቺፕስ ቺፕስ ነው የምትሸተው። አረ አሜን ነው ወይ? የእግዚአብሔር ቃል ግን ይቀይራል። ጮክ በሉና የእግዚአብሔር ቃል በሉ። ኢየሱስ ጸለየ፣ አይኖቹን ቀና አድርጎ ወደ ሰማይ፣ ዮሐንስ ወንጌል ምዕራፍ 17 ላይ አባት ሆይ አለ፣ ቀድሳቸው፣ በእውነትህ ቀድሳቸው አለና ቃልህ እውነት ነው። Sanctify them with your truth and your word is truth አለ። Sanctification comes only by the word of God. በእግዚአብሔር ቃል ብቻ፣ በእግዚአብሔር ቃል ብቻ ነው መቀደስ ያለው። ሁል ጊዜ በቤተ ክርስቲያን እየመጣን የፈለገ አይነት ድካም ውስጥ ነው፣ ሲኦል ጥግ የደረሰ የሚመስለን ድካም ውስጥ ነው። Never, never stop coming to church። በፍጹም ብቻህን አድርጎ ጫካ ላይ ማንም በሌለበት ሊቦጫጭቅ ነው ጠላት። እሱ ቀድሷል ድሮ፣ እሱ ህይወት ሰጥቷል ድሮ፣ እሱ የተለያየ ነገር ውስጥ ያኔ ያኔ በዓለም እያለ እሱ ነው ወይ የዘላለም ህይወት የሰጠ? ለምንድን ነው ዛሬ በጌታ ስትሆን ስታጠፋ እዛው መቅረት የምትፈልገው? ለምን? That's the devil's lie። እዛ ደብድቦ ቀጥቅጦ ሽባ ሊያረገ፣ እንዳትነሳ ሊያረገ። Never፣ በምንም አይነት ሁኔታ። ኢየሱስ ነው ያለው በቃል ቀድሳቸው፣ ቃል እውነት ነው። ስለዚህ ሁሌ ቃል ስንሰማ ይሄ አሮጌው ሰው፣ ውስጣችን ያለው ቆሻሻ፣ ውስጣችን ያለው የዓለም ፍላጎት፣ የስጋ ፍላጎት በእግዚአብሔር ቃል እየተጠረገ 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 ይወጣል። ዛሬ በኢየሱስ ስም መቀደስ ይሁን። አሜን ነው ወይ? ያ የቅድስና sanctification ሌላ ጊዜ ያስተምራችኋል። ስለዚህ አጽናው፣ አበርታው። እንዴት ነው? ምክንያቱም ውስጡ ላይ gift አለ። አሁን ውስጡ ኢየሱስ ያለው ሰው ነው እዚህ በሙሉ ያለው። በቪዲዮ የምታዩኝ በሙሉ ቅዱሳን ኢየሱስ ውስጣችሁ ነው ያለው። እንዴት ነው አንተ ባዶ የምትሆነው? Can you imagine? How can you be empty when the Alpha and Omega lives in you? When the uncreated created creator፣ የዘላለም አምላክ፣ ሁሉን አዋቂ ጌታ እግዚአብሔር መንፈስ ቅዱስ መንፈሳችን ውስጥ። እኛ ባዶነት የሚሰማን፣ ባዶነታችንን የሚጠፋው ከመንፈስ ወደ አእምሮ፣ በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ባዶነት የሚሰማን ዓለማዊነት ሲሰማን ነው። ባዶነት የሚሰማን የዓለም ነገር ውስጥ እዛ እንትን በቃ በ empty እንደሆንን አድርጎ የሚሰማን። ልንገራችሁ፣ የሚወርስ ግን የኢያሱ generation የሆነ ግን never what happen። ኢያሱ ምን እንደሆነ ታውቃላችሁ? ኢያሱ የሆነ ጊዜ ወደቀ። ትዝ ይላችኋል ዘካርያስ መጽሐፍ ላይ ኢያሱ ደከመው። ምዕራፍ 3 ዘካርያስ ላይ ኢያሱ the high priest። በነገራችን ላይ Joshua was high priest እኮ፣ የሚገርም እኮ ነው። ከዛ ሰይጣን መጣና ከሰሰው። የጌታ መልአክ ፊት ለፊቱ ቆሟል፣ ሰይጣን በቀኙ ቆሟል ይላል። ሰይጣን በቀኝ ቆሟል ማለት powerless አድርጎታል ማለት ነው። በምኑ ነው ሰይጣን በቀኝ ቆመ ማለት? ሰይጣን ያንን ሰው ኃይሉን ወሰደው ማለት ነው። ኃይለ ቢስ አደረገው ማለት ነው። ሰይጣን በኢያሱ ቀኝ ቆሟል፣ የጌታ መልአክ ከፊት ለፊት ቆሟል። ከዛስ ሰይጣን ኢያሱን ይከሰዋል። ኢያሱ በሰራው ማለት ነው። ኢያሱ ቆሽሿል በሰራው ስራ። መልአኩ ምንም ማድረግ አልቻለም። ለምን? ኢያሱ የሰይጣንን ክስ እውነት ነው ያደረገው ነገር፣ ሰይጣን የሚከሰው እውነት ነው። አሁንስ እግዚአብሔር መጣ ይላል መጽሐፍ። ሰይጣን ሆይ አለው እግዚአብሔር ይገስጽ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ ብሎ ሁለት ጊዜ ሰይጣንን ገሰጸው። ይህ አለ ኢያሱን ከእሳት የተነጠቀ ትንታግ አይደለም ብላ ሰይጣን disappear አደረገ። ለምን? እግዚአብሔር ለኢያሱ ተነሳ። እግዚአብሔር ለዛ ለሚወደው ለልጁ ተነሳ። ዛሬ በዚህ ያላችሁ በኢየሱስም እግዚአብሔር ለእናንተ ተነስቷል። ለነገራችሁ ተነስቷል። ለቤታ ለጤንነታችሁ ተነስቷል። እስቲ ጮክ በሉና እግዚአብሔር ለእኔ ተነሳ በሉ። ድገሙት። እግዚአብሔር ለእኔ ተነሳ። ለመጨረሻ እግዚአብሔር ለእኔ ተነሳ። አይገርምም? ከዛ እግዚአብሔር እንደዚህ አለ፣ በሉ እድፋሙን ልብስ ቀይሩለት፣ ጥምጣሙን እድፋሙን ልብስ ቀይሩለት። በል በቤቴ ካህን ትሆናለህ፣ ካሁን በኋላ ቃሌን አድርጋለሁ። እግዚአብሔር በቃ free ለቀቀው። አያችሁ፣ እኔና እናንተስ በአዲሱ ኪዳን እኛ ጋር ሰይጣን አሁን በድሮ መሄድ ይችል ነበር። አሁን ተጥሏል። መክሰስ ራሱ አይችልም። የሚከስህ አንተ ጋር መጥቶ ነው የሚከሰው። እኔ ጋር መጥቶ አንቺ ጋር መጥቶ ነው የሚከሰው እንጂ እግዚአብሔር ጋር መሄድ አይችልም። ለምን? ራእይ ምዕራፍ 12 ከቁጥር 12 ጀምሮ የወንድሞች ከሳሽ እሱ ምን ሆኗል? ተጥሏል። እስኪ ጠላቴ ተጥሏል በሉ።
ድገሙ። ከሳሼ ወድቋል፣ ተጥሏል በኢየሱስ ስም።
አያችሁ፣ ግን አሁንም ድረስ ይከሳል። እንዴት እንደሚከስ ታውቃላችሁ? የሚከሰው እኔና እናንተ temple ነን፣ መቅደስ ነን። እዚህ ውስጥ እግዚአብሔር አለ። እዚህ ውስጥ እግዚአብሔር አለ። ስለዚህ ይሄ ሰው ሲያጠፋ ይመጣል፣ ይመጣና ይከሳል። ሲከስስ ውስጥ ላይ ጸብ አለ፣ ቅዱሱና ክፉ ስራ። አያችሁ። ግን ደግሞ ደስ የሚለው ምንድን ታውቃላችሁ? Instantly "Sorry, daddy" ስትል ያንተ ጥፋት ይጠፋል። አሜን ናችሁ? አሜን ነው ወይ? When it comes to New Testament በእኛ ዘመን ይሆናል የሚባል ነገር የለም። ሮሜ ምዕራፍ 8 ላይ ይኸውላችሁ፣ ስሙኝ፣ በደንብ ስሙኝ። ገና ነገ እንደዚህ እያለን የምናርቀው ራሳችን ላይ ነው። ብዙ ነገሮች ሆነዋል። ብዙ ነገሮች ሆነዋል already። ሮሜ ምዕራፍ 8 14 ጀምሮ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው። አባ አባ ብለን የምንጮህበት የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ ፍርሃት ባርነት። እስኪ ፍርሃት በሉ፣ ባርነት። አይገርምም?
ከእግዚአብሔር ፈሪሃ እግዚአብሔር ውጭ ያለ ፍርሃት በሙሉ ባሪያ ያደርጋል። የኃጢአተኝነት ስሜት ካለ ለኃጢአት ባሪያ ትሆናል። የሰይጣን ወይኔ ሰይጣን ሊወጋኝ ነው እንዴ፣ attack ሊያደርገኝ ነው እንዴ፣ ወይኔ በዚህ ጋር መጣ፣ በዚህ ጋር አለፈ፣ ቤቴ ላይ ተጣለብኝ፣ ወረወሩብኝ፣ ይወርውሩ ይጣሉ። ያ ፍርሃት ነው access የሚሰጠው ለ demon ኡ። እየሰማችሁኝ ነው? እስኪ ፍርሃት በሉ፣ ባርነት። እስኪ እምነት በሉ፣ ነፃነት።
So faith gives you freedom. Fear gives you bondage. ይኸው መጽሐፍ እኮ ነው። እንደገና ለፍርሃት የባርነት መንፈስ አልተቀበ
የእግዚአብሔር ልጆች መሆናችሁ ያ መንፈስ ራሱ ከመንፈሳችሁ ጋር ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን።
ይሄ ነው ቃሉ እኮ የዛሬ ቃል።
ልጆች ከሆንን ደግሞ ምንድን ነን? ወራሾች ደግሞ ነን። ከዛስ ማለት የእግዚአብሔር ወራሾች ነን ብሎ እሱ ብቻ ጋር አብረን ደግሞ እንከብር ዘንድ አብረን መከራ ከክርስቶስ ጋር፣ እቺ ቃል ከክርስቶስ ጋር አብረን ወራሾች። እስኪ ከክርስቶስ ጋር በሉ፣ አብሬ በሉ፣ ወራሽ ነኝ በሉ።
ኦ ኦ ኦ፣ በደንብ በደንብ በማስተዋል
ከክርስቶስ ጋር በሉ፣ አብሬ ወራሽ ነኝ።
ወራሽ የሆንከው the day you give your life to Christ ነው። ገና የምትወርሰው ነገር አይደለም። It's not hope. You have to know this. It is not hope. It is fulfilled. Hello፣ ተስፋ አይደለም። አሁን ይሄ ዋናው ነገር የዚህ ውርስ ዋና ነገር ምንድነው ታውቃላችሁ? Eternal life ነው። የዘላለም ህይወት ገና ወደፊት ነው የምታገኘው ወይስ already አለ? አሁን አለህ ወይስ ስትሞት ነው ገና የዘላለም ህይወት የሚኖርህ? የዘላለም ህይወት ማለት ገና ወደፊት በስጋ ከሞትን በኋላ የምንኖረው ሳይሆን already አሁን ክርስቶስን ከተቀበልን ቀን ጀምሮ የተቀበልነው የእግዚአብሔር ህይወት የዘላለም ህይወት ይባላል። የዘላለም ህይወት ማለት ምን ማለት ነው? የዘላለም ህይወት ማለት የእግዚአብሔር ባህሪ፣ የእግዚአብሔር ማንነት ማለት the nature and life of God ያ ማለት ነው። ገና ስንሞት አይደለም እንትን፣ you are already, you walk in eternal life። አሜን ናችሁ። የኢየሱስ ህይወት ማለት ነው። ገላትያ ምዕራፍ 4 ቁጥር 6 ልጆች ስለሆናችሁ እግዚአብሔር አባት አባት ብሎ የሚጮህ የልጅነት መንፈስ በልባችሁ ውስጥ ላከ። ስለዚህ ደግሞ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። እስኪ ልጅ ነኝ በሉ፣ ባሪያ አይደለሁም በሉ።
ከዛ ቀጥሎ እንዲህ ይላል፣ ልጅ ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። እስኪ የእግዚአብሔር ወራሽ ነኝ በሉ።
እሺ፣ we are also ምንድን ነው? Joint heirs ነው የሚለው አይደለ? በ English joint heirs with Christ። ትርጉሙን ልነግራችሁ ነው በግሪክ። One who obtains something, heirs ማለት ወራሽ ማለት፣ who obtain something assigned to himself with others, a joint participant. ለዛ ነው ጳውሎስ we are co-workers with God, ከእግዚአብሔር ጋር አብረን የምንሰራ ነን። Listen, when you are in Christ ብዙ ነገሮች ሊፈጸሙ አይደለም። The coming ይፈጸማል። ኢየሱስ ይመጣል አይደል? እሱ ይፈጸማል። ብዙ ነገር ግን already it is given፣ የተሰጠ ነገር ነው። It is in your hands። ለምሳሌ ማርቆስ ምዕራፍ 16 ቁጥር 16 ትዝ ይላችኋል። ወደ ዓለም ሁሉ ሂዱ፣ ፍጥረት ወንጌልን ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። የሚያምኑትም ይህ አይነት ምልክቶች ይከተሏቸዋል። Look, ምን አለ ከዛ? በስሜ አጋንንትን ያስወጣሉ፣ በአዲስ ቋንቋ ይናገራሉ፣ እጆቻቸውን በድውይ ላይ ይጭናሉ፣ እነሱም ይፈወሳሉ፣ እባቦችን ይይዛሉ፣ የሚገድል ነገር እንኳ ቢጠጡ አይጎዳቸውም። ለምን መሰላችሁ? Born again ስንሆን፣ እየሰማችሁ ነው። Born again ስንሆን ከእናትና ከአባት ጂን ተለይተናል። አሁን ይሄ ነገር እንግዲህ እንዴት ነው ብትሉኝ ዮሐንስ ወንጌል ምዕራፍ 1 ላይ አንብቡ ቁጥር 12 13 ጀምሮ። በስሙ ለሚያምኑ ለተቀበሉት ግን ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነሱም ከወንድ ፈቃድ ከደም ከስጋ ሳይሆን ከእግዚአብሔር ምን አድርገዋል? ለምን ደም፣ ለምን ስጋ፣ ለምን የአባት ወንድ ዘር ለምን ተናገረ? ምን what does it have to do with? እነሱ ከእግዚአብሔር ተወልደዋል። Born again ስንኖር generational በሽታ ራሱ ወደኛ መምጣት የለበትም። እኔ እንደዛ ነው ማምነው። ለኔ ቃሉን ማመን ይሻለኛል። I'm not imposing this በማንም ላይ፣ ግን it's your choice። ስጋ ደም ከወንድ ፈቃድ አልተወለዱም። ኦ እኛ ቤት እንደዚህ አለ እንደዚህ አለ። You are in the house of God። እኛ ቤት በሽታ አለ፣ እርግማን አለ። No, you are not የእናንተ ቤት ልጅ፣ አንተ የእግዚአብሔር ልጅ ነህ። ከክርስቶስ ጋር የእግዚአብሔር ወራሽ ነህ። Eternal life፣ የዘላለም ህይወት። ኧረ አሜን በሉ፣ ኧረ አሜን በሉ። ይኸውላችሁ አንድ ነገር ልንገራችሁ። እውነትን ለማመን ምረጡ፣ majority ለማመን አትምረጡ። Hello፣ እውነትን እወቋት። Majority ው ቢሳሳት ለምን ትሳሳታለህ? አያችሁ፣ ይህንን ከማን መሰላችሁ የምንማረው? ከጌታ ነው። ጌታን የሰፈር ሰው አባት፣ እናት፣ ወንድም እህቶቹ በሙሉ ማለት ነው ቤተሰብ በሙሉ አበደ ብሎት ነበር። ትዝ ይላችኋል። አበደ፣ ኢየሱስ አበደ አሉት። አብዷል፣ አእምሮውን ስቷል አሉት። ኢየሱስ ግን የመጣበትን ነገር fulfill ለማድረግ majority ውን ትቶ ወደ ጾም ጸሎት ራሱ ሲሄድ ኢየሱስ ወደ ተራራ ሄደው እኮ distract እንዳያረጉት ነው፣ እንዳይበጠበጡት ነው። አረ ብላ፣ አረ ግድ የለህም አንተ ልጅ ልትሞት ነው እንዴ? እንደው በውሃ መረቅ ነገር ጠብ አድርግበት ችግር የለውም እኮ ምን እግዚአብሔር እንደዛ እንዳይሉት ወደ ተራራ ሄደ። ማንም ከሴጣን ጋር ብቻ እዛ ሴጣን ይፈትነዋል፣ ከእግዚአብሔር ጋር ቃሉን ይበላል። በቃ አለቀ፣ ጨርሶ መጣ። አሁን እኮ እዚህ አሁን አንዳንድ ጾም ምናምን ስንገባ እንዳትሞቺ ልጅ ችግር የለውም መር እንደዚህ ቆንጆ እንትን ያመጡና ጾም አይደለም ጤና የሚሰብር። ኢየሱስ ያድናል። አረ አሜን ነው ወይ?
አሜን። ስለዚህ እኔና እናንተ ከስጋ አልተወለድንም። እንደዛ ብለህ እመን። መጽሐፍ ቅዱስ ካለ እመን። ለምን እዛ ላይ ለማመን ለምን ትግደረደራላችሁ? ለምን መሰላችሁ? ምክንያቱም majority ስለምንሰማ ነው። እሺ፣ በሰማያዊ ስፍራ ከክርስቶስ ጋር አስቀመጠን ይላል አይደል? ታምኑታላችሁ እንዴ? ለምን መሰላችሁ? አሁን ይሄን ለማመን yes እንላለን። ከዛ በኋላ ከወንድ ከሴት ከደም አልተወለዱም ከእግዚአብሔር ተወለዱ የሚለውን፣ አዎ ከእግዚአብሔር ተወልጃለሁ፣ ግን ይችኛዋ ግን ቀስ ብለህ ወንድ ደም የሚለው ያው ደም አይደለን እንዴ? ደም ነን እኮ፣ ደም ነን እኮ ይላል። ለምን? Majority ሰው ከደሞ እኛ ሀገር ደግሞ እንትን ይላል። ከየት ነህ ይላል። እኔ ሰው አልጠራውም። ሰሜን ነህ፣ ደቡብ ነህ፣ ምዕራብ ነህ፣ ምስራቅ ነህ፣ የት ነህ፣ መሀል ነህ፣ ምንድን ነህ ይለዋል። ስሙን እየጠራ ማለት አዎ እንትን ነኝ እንትን ነኝ። ከዛ በኋላ እንዴ ከዛ በኋላ ይሁዳም እኮ ኢየሱስም ከእንትን ነገድ ነው የተባለው ብለው ማጠናከሪያ ጥቅስ ከእንትን ነገድ እኮ ነው የሚለው። ይኸውልህ new creation ስትሆን፣ in Christ ስትሆን ውስጥ የገባ eternal life መኖር ይፈልጋል። በርቅሶ መውጣት ይፈልጋል። ኧረ አሜን ነው ወይ? ውስጥ ላይ እኮ ያለው እኮ God እኮ ነው። ውስጥ ላይ እኮ ያለው God እኮ ነው። God እኮ ምድር ላይ መገለጥ ይፈልጋል ይህን ስጋ ተጠቅሞ። ካሁን በኋላ በኢየሱስ ክርስቶስ ስም ስልጣን የእግዚአብሔር ኃይል ከእናንተ ውስጥ ይወጣል። ታዲያ ጌታ ለምንድን ነው ያለው? በእኔ የሚያምን የህይወቱ ውሃ ወንዝ አለ እኮ። ማጋጋ ባጋዳ ባዳ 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 ሊያም የሚራመድ ወንዝ፣ የሚናገር ወንዝ፣ የሚወጣ ኃይል ማለት ነው። ያ እኮ ነው የዘላለም ህይወት እኮ ነው። It's eternal life። ኧረ ኢየሱስ ያድናል። የዘላለም ህይወት እኮ ነው። ኧረ አሜን ነው ወይ? When it comes to Christ, when it comes to Christ እንደዚህ ብለው የሚያዩት አይደለም። እነሆ እባቡንና ጊንጡን ትረግጥ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቼሃለሁ። ከዛ በኋላ አንድ ወታደር ስልጣን ሲሰጥ ይቆማል። ከዛ ማዕረግ ይደረግለታል አይደለ? እንደ ሰላምታ ይሰጣል። Authority ይሰጠዋል። ሻለቃ ወይም ጀነራል ይባላል፣ ይሰጠዋል። ከዛ በኋላ ይሄዳል። ከዛ በኋላ ያ ሰውዬ ያንን አውርዶ እንደው እንደው ቢል ምንድን ነው የሚሉት coworker ኦቹ? አረ ጀነራል፣ አረ ሻለቃ፣ እንዲህ ምን ነው በሰላም ነው አይደለም የሚሉት? እኛ እኮ እንደዛ ነው። ሰይጣን እንትን ሲለው እባቡንና ጊንጡን ትረግጥ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻለሁ። Yes sir, አሜን፣ I receive it። እስኪ ሰጥቻቸዋለሁ በሉ። It is past tense እኮ፣ አልፏል እኮ። እና አሁን ሰይጣን እንትን ሲል መቼስ እንደው ማልቅ ወደ እኔ እንደው ያው የሰው ጉዳይ ነው። ሰው መቼስ ሰው ስልጣንን ባለመጠቀም እግዚአብሔር ያውቃል ትላለህ። እግዚአብሔርማ ሰጠ። አንድ ነገር ልንገራችሁ በጌታ ምን ያህል ኢየሱስ፣ ሁላችሁም ስሙኝ በጌታ፣ please listen, every one of you listen to me። እግዚአብሔር ምን ያህል, you know how much he trust in me and you, how much he believed in me and you. He knows our weakness. Don't worry about your weakness. ግን አንተ ውስጥ ስልጣን አስቀምጦ ካሁን በኋላ እኔ መምጣትና ሰይጣን ማባረር አያስፈልግ፣ ልጄ ይበቃል። እባቡንና ጊንጡን ትረግጥልኛለች። እባብና ጊንጡን ልጆቼ ይሰብሩልኛል። የጠላት ኃይል ሁሉ ላይ ስልጣን ለልጆች፣ እኔ አላስፈልግም። እኔ በእነሱ ውስጥ መንፈሴን አስቀምጫለሁ፣ እነሱ ይረግጡታል። ስለዚህ ከዚህ ቀን ጀምሮ ስልጣንን ትጠቀማል። አሜን በይ በኢየሱስ ስም። አረ አሜን አሜን። በቃ ምንም angel ራሱ ማባከን የለብህ። In the name of Jesus, devil go ትለዋለህ፣ ይሄዳል። አሜን አትሉ? አሜን አትሉም ወይ? አሜን አትሉም ወይ? Okay፣ ላሳያችሁ። ቆላስይስ ምዕራፍ 1 ከቁጥር 13 እስከ 14 ያለውን ላንብበው። እርሱ ከጨለማ ስልጣን አዳነን። Please somebody, I need English, English. Colossians chapter 1 verse number 13 and 14, English, New King James. እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። Can you read, please? Colossians chapter 1 verse number 13 14.
He has delivered us ይላል።
He has delivered us from the power of darkness.
Read that again.
He has delivered us from the power of darkness.
Read it again.
He has delivered us from the power of darkness.
Somebody shout, "I am delivered."
I am delivered.
Say it, "I am delivered."
I am delivered.
No, I want you to say it. Say it, "I am delivered."
I am delivered.
አሁን ክርስቲያኖች deliverance ፍለጋ ተንከራተት። You are delivered. Listen to me. If you still believe you are possessed, you are possessed. But when you believe God's word, the word of the Lord delivers you. According to God, God does not have a possessed or see, your mentality needs to be healed. አስተሳሰብ ነው መፈወስ ያለው። You believe you are still in darkness. ይሄ ማለት ለመስቀሉ ስራ ስድብ ነው። የመስቀሉን ስራ አምነህ፣ በኢየሱስ ሞትና ትንሣኤ አምነህ፣ ንስሐ ገብተህ የእግዚአብሔር ልጅ ከሆንክ በኋላ still ጨለማ ውስጥ ነኝ ታስሬያለሁ ብለህ ማመን። መጽሐፍ ቅዱስ ግን ከጨለማ ስልጣን ሁሉ አዳነን፣ deliver አረገን መጽሐፍ ነው የሚለው። You are delivered, you are delivered። ግን በተለያየ አጋንንታዊ አሰራር attack መደረግ ይችላል ወይ? Believer is possible። መቼ? እግዚአብሔር ስለፈቀደ ነው። When the believer permits it. እስኪ ባለስልጣን በሉ። That's your name. ባለስልጣኑ ስልጣኑን መጠቀም ሳይፈልግ እና በተለያየ life style ሲገኝ ሰይጣን attack ሊያደርገው ይችላል። ግን ልንገራችሁ አንድ ነገር፣ ሰይጣን መቼም ቢሆን የአማኝን መንፈስ possess ማድረግ አይችልም። ያው ስንል እዚህ መንፈሷን ነፍሷን እንላለን። መንፈሷን ግን መያዝ አይችልም። መንፈስ፣ ነፍስ፣ ስጋ ለቀና ውጣ ምናምን እንላለን። መንፈስ አካባቢ ላይ ከተጣበቀም ይወጣል። ግን መንፈስን ግን አይዝም። Because your spirit is born again. አያችሁ፣ መንፈሳችሁን ነፍስና ስጋችሁን ከመቆሸሽ ጠብቁ ይላል አይደለ? ምናልባት በኃጢአትና በተለያየ ክፉ አካሄድ ሰይጣን መንፈስን ሊያቆሽሽ ይችላል። Yes, spirit born again፣ የ human spirit፣ የኛ spirit ነው born again የሆነው እንጂ የ God spirit አይደለም born again የሆነው። Our human, the human spirit፣ የኛ መንፈስ ነው ከእግዚአብሔር መንፈስ renew የሆነው፣ የተወለደው። ከዛ የኛ መንፈስ ማደግ አለበት። የጌታ መንፈስ አያድግም። ወዴት ነው የሚያድገው? እሱ እኮ እግዚአብሔር ነው። ወይም መንፈሴ ማደግ አለበት ስል የኛ መንፈስ ነው፣ the born again human spirit ነው የሚያድገው እንጂ የእግዚአብሔር መንፈስማ ወዴት ነው የሚያድገው? እሱ እግዚአብሔር ነው። አሜን ነው ወይ? አሜን አሜን። አያችሁ፣ አሁን እሱ ከጨለማ ስልጣን አዳነን። ከጨለማ ስልጣን he has delivered us from the powers of darkness. So you are not under them. You are delivered. Deliverance ብለን exorcism ማለት casting out devil spirits፣ ማባረር ምናምን ለአማኝ ሁሉ የተሰጠ ጉዳይ ነው። ለነቢይና ለሐዋርያ ለፓስተር ብቻ የተሰጠ ጉዳይ፣ ለሆኑ special ለሆኑ ሰዎች አይደለም የተሰጠ፣ የሚያምን ሁሉ ነው። የሚያምን ሁሉ። አንቺ እያለሽ እንዴት ነው ልጅሽ ላይ አጋንንት የሚገባው? አንተ ቤት ነው አጋንንት ውስጥ ገብቶ ልጅህን attack የሚያደርግ? In your house, you eternal life ያለህ፣ የዘላለም ህይወት የተሸከምክ፣ you make your house a house of prayer. ቤት ላይ ተንተክተክ በልሳን ዠገዳገዳገዳገዳ፣ እሳት እሳት እያልክ፣ እሳት ራባካታባየ። አሜን አሜን። እግዚአብሔር በውስጤ ክብር በዙሪያዬ የእሳት ቅጥር ነው እያልክ ቤትህን anoint አድርግ እየዞርኩ ደጅን ራባካቫ ሻበራ። አሜን። ኢየሱስ ያድናል። አሜን ነው ወይ? ይሄን territory ማለፍ አትችልም በለው ዲያብሎስን። ያውቀዋል፣ እሱ ያውቃል፣ ያውቃል፣ እሱ ቦታውን ያውቃል። ስለዚህ አንተ የእግዚአብሔር ልጅ፣ ዳግም የተወለድሽ የእግዚአብሔር ልጅ፣ አንቺ ገና deliver ምትሆኛ፣ you are delivered in Christ። ገና እንደዚህ ብለን የምናየው ነገር የለም። You are heirs, a joint heir with Christ። ከእግዚአብሔር ጋር፣ ከክርስቶስ ጋር የእግዚአብሔር ወራሽ ነን። ገና ይኸውላችሁ፣ ገና ገነት ሲገባ እርግጠኛ መሆን የሚፈልግ ክርስቲያን really አላመንም ማለት እኮ ነው።
ገና ገነት ስገባ ነው እርግጠኛ በር ላይ ሲሄድ ወይኔ መልአኩ ያስገባኝ ይሆን ያስወጣኝ ይሆን? መልአኩን ጠይቄ እስኪ እንደዚህ ካለኝ በዚህ side ከሆነ ሲኦል፣ በዚህ side ከሆነ ገነት፣ እንደዚህ ካለ ግባ፣ እንደዚህ ካለ ውረድ ነው። እንደዛ ብሎ የሚያስበውማ እዛ ድሮ ያለንበት ነው፣ የድሮ ቤታችን እ አሜን ነው። ስለዚህ ከድቅድቅ ጨለማ ወደሚደነቅ ብርሃን ተጠርታችኋል። ሐዋርያ ስራ ላይ ምዕራፍ 26 ላይ ጳውሎስ እንደዚህ ያለው፣ ጳውሎስን ኢየሱስ encounter ሲያደርገው ምን አለው? ኢየሱስ ያለውን እሱ ጌታ ሆይ ማን አለው? ቁጥር 14 ላይ። ቁጥር 15 ላይ ደግሞ እኔ ጌታ ሆይ ማነህ አልኩኝ አለ። እርሱም እኔ ነኝ አለ። የምታሳደኝ ኢየሱስ ነኝ አለው። ተነስና አለው። 16ኛ ተነስና በእግርህ ቁም። ስለዚህ እኔ ባየህበት ነገር ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቼልሃለሁ አለው። ቀጥሎ የኃጢአት ስርየት በእኔም በማመን በተቀደሱ መካከል ርስት ያገኙ ዘንድ፣ ስሙ እዚህ ጋር፣ ከጨለማ ወደ ብርሃን፣ ከሰይጣን ስልጣን ወደ እግዚአብሔር። እስኪ ከሰይጣን ስልጣን በሉ፣ ወደ እግዚአብሔር በሉ። እንዴት ነው አማኝ ወይኔ በሰይጣን ስልጣን ስር ነው ያለሁት እያለ ጠዋትና ማታ እየፈራ የሚኖረው? እንደዛ እንዳት ከሰይጣን ስልጣን ወደ እግዚአብሔር ዘወር እንዲሉ አይናቸውን ትከፍት ዘንድ አለ። ሻባ ካላባስ ከአሕዛብና ወደ እርሱ ወደምልክህ አየህ፣ ከሰይጣን ስልጣን ወደ እግዚአብሔር ዘወር እንዲሉ ምን ታደርግ ዘንድ? አይናቸውን understanding ኣቸውን እንዲገባቸው ታደርግ ዘንድ ማለቱ ነው። ለካ ከሰይጣን ስልጣን የሚወጣው በአስተሳሰብ ነው። አይናቸውን ትከፍት ዘንድ የልባቸው አይኖች ይበሩ ዘንድ ይላል አይደለ? When it comes to Christ እንደዚህ ብለው እንደሚያዩት አይደለህም። ካልገባህ ግን እንደዚህ ነህ። When it comes to Christ ከግብፅ ወጥተው በቃዴስ ምድረ በዳ እንደሚዞሩ ሰዎች አይደለም። ካልገባ ይሄ የምናገረው መብራት ካላገኘህ ግን ይሄ ብርሃን ካላገኘ ትሽከረከር፣ you will wander around፣ ትዞራለህ። ወይኔ እግዚአብሔር መቼ ነው? እንዴት ነው? ለምንድን ነው የኔ ነገር ልዩ ነው ግን እግዚአብሔር ትላለህ። ቆንጆ መዝሙር እየፈለክ ማልቀስ ነው የእንባ ቧንቧ። ለምን? አለማወቅ ነው። I'm not judging that kind of people. I'm not judging። እስከሚያውቅ ነው፣ ብርሃኑ እስከሚመጣ ነው። እንደዛም አይደለንም። ከግብፅ ወጥተው ከዓለም ወጥተው ማለት ነው። በእግዚአብሔር እንደውም አንዳንድ ሰዎች ምን ይላሉ? እኔ ጴንጤ ከሆንኩ በኋላ ህይወቴ አስቸጋሪ ሆነ ይላሉ። Because you don't know. Attack በዛብኝ። ድሮ እኮ እንደዚህ ያለም ለምንድን ነው በዓለም ያሉ እንደዚህ የሚኖሩት? Because you don't know this kingdom. Somebody say kingdom. የእግዚአብሔር መንግስት kingdom ኡ አለው፣ የራሱ የሆነ የኑሮ ዘይቤ አለው። ያንን ገመድ ካልያዝከው ትጠፋለህ። ሰይጣን እየመጣ እንድትማረር ነው የሚያደርግህ። እኔ ጴንጤ ከሆንኩ በኋላ እንደዚህ ሆንኩኝ፣ እንደዚህ ተበላሸብኝ፣ እንደዚህ ሆንኩ። Because you don't know. You need the light. መጽሐፍ ሲናገር እኮ ብርሃን በጨለማ ላይ ያበራል፣ ጨለማው አላሸነፈው። ምንድን ነው ብርሃኑ? ምንድን ነው ጨለማው? ጨለማው ignorance ነው፣ አለማወቅ ነው። ህዝቤ እውቀትን ከማጣት የተነሳ ጠፍቷል የሚለው ማለት ነው። ያ ነው ጨለማው። ብርሃኑ ምንድን ነው? የእግዚአብሔር እውቀት ነው። Light የሚለውን ነገር መጽሐፍ ቅዱስ ላይ ስታነቡ ብርሃን የሚለው ቃል እውቀት ማለት ነው። የእግዚአብሔር እውቀት ማለት ነው። ጨለማ የሚለው ቃል ደግሞ አለማወቅ ነው። የዚህ ዓለም አምላክ የማያምኑትን ሀሳባቸውን አይምሯቸውን አስሯል። He has blinded the mind of those who doesn't believe ሲል ምን ማለቱ ነው? ዓለማዊ ሰው በሙሉ አይን የሌለው ነው እንዴ? No። የውስጠኛው understand የሚያደርጉበት conscience ኣቸውን bind አድርጎታል ዲያብሎስ። ያ ማለት ነው። ስለማያውቁ ነው። አለማወቅን ነው ጨለማ የሚለው። እና ጌታን ተቀብሎ ዝም ብሎ በምድረ በዳ የሚዞር አለ። ጌታን ተቀብሎ ደግሞ ከሩቅ እንደዚህ የሚያለ ያውና promised land። But when it comes to Christ, for me and you, አለማወቅ ነው እንጂ እንደዛ የሚያደርገ እውነተኛው የእግዚአብሔር እውቀት ስላንተ ምንድን ነው? ስለ አንቺ ያለው እውቀት ምንድን ነው? አንደኛ ነገር እግዚአብሔር ትክክለኛ የቃሉ ትምህርት የሚሰጥበት ቦታ እንድትሄድ ፈቃዱ ነው። Yes, ትክክለኛ I will give you pastors according to my heart ይላል ኤርሚያስ ምዕራፍ 15 ቅድም I will give you teachers according to my heart and they will feed you ይላል።
What do you eat? Your life look like what you eat. Your spiritual life looks like what you eat, what you learn. ከዛስ እንደዚህ የሚያዩትም አይደለም፣ በምድረ በዳ የሚቅበዘበዙት አይደለም። እግዚአብሔር ስለ አንተ የሚያውቀው አንተ የዓለም ብርሃን ነህ ነህ ነው። You are in Christ, you are, you are ነው። በክርስቶስ ስንመጣ you are፣ አንተ የምድር ጨው ነህ። ገና የምትሆነው ነገር አይደለም፣ ነህ። ኧረ አሜን ነው ወይ? ገና የምትሆኚው ነገር አይደለም፣ ነሽ። አንቺ የዓለም ብርሃን ነሽ። መቼ? አሁን። ስለዚህ ወራሽ ነህ። ማንን ወረስክ? የክርስቶስን ባህሪ ወርሰሃል። It's in you፣ ውስጥ ነው ያለው። አሜን ነው ወይ? አንተ deliver የምትሆን አይደለም፣ ወደፊት ገና ነፃ የምትሆን፣ you are delivered። አሜን። አንተ ገና እንትን no። Rivers of living water shall flow out of you። ከውስጥ የህይወት ውሃ ወንዝ የሚወጣ ወንዝ ነህ፣ ወንዝ ነህ። አንተ በክርስቶስ ቅርንጫፍ ነህ፣ የክርስቶስ ቅርንጫፍ ነህ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው፣ እናንተ ደግሞ ቅርንጫፎቼ ናችሁ። አንተ ቅርንጫፍ ነህ። የምታፈራው ፍሬ ማንን ይመስላል? Christ ን ይመስላል። ለምን? ግንድ ላይ ያለ ቅርንጫፍ ከግንዱ ውጪ የሆነ ፍሬ ሊኖር አይችልም። አንተ ላይ ሌላ ፍሬ ሊበቅልብህ አይችልም። አሜን። በክርስቶስ እንዲህ ብለው ከሚያዩት ተርታም አይደለንም። በምድረ በዳም ከሚቅበዘበዙ ውስጥ አይደለንም። በክርስቶስ ወርሰናል፣ ወርሰናል። We are joint heirs with Christ። ኧረ አሜን ነው ወይ? የሚገርም እኮ ነው። ከክርስቶስ ጋር ይላል we are joint heirs። ለዛ ነው ጳውሎስ እኮ we are co-workers ይላል። ከእግዚአብሔር ጋር አብረን ነው የምንሰራው። ማርቆስ ወንጌል ምዕራፍ 16 ላይ ደግሞ ጌታም ይህንን ካላቸው በኋላ አረገ፣ እነሱም ወጡ ሰበኩ፣ ጌታም ከነሱ ጋር አብሮ ይሰራ ነበር ይላል። ማርቆስ 16 መጨረሻው ላይ ጌታም ከነሱ ጋር አብሮ ይሰራ ነበር ይላል። አሜን ነው ወይ? ያላችሁን ነገር እንደሌላችሁ አድርጎ የሚያሳስባችሁ የሚያስቆጥራችሁ አንደኛ አለማወቅ ነው። ብዙ ጊዜ ግን blame የምናደርገው ማንን ነው? ሰይጣንን ነው። አሁን ለምሳሌ sin shall never have dominion over you ይላል አይደል? ይላል አይደል መጽሐፍ? ኃጢአት በእናንተ ላይ dominion የለውም ይላል። ለምን ኃጢአት dominion የሌለው ለምንድን ነው ብትሉ፣ ኃጢአት አንተ ጌታን ከተቀበልክ በኋላ ያሸነፍከው ነገር ሳይሆን አንተ ሳትቀበለው ኢየሱስ መስቀል ላይ ነው ኃጢአትን ያሸነፈው። ይኸው አሁን ይሄ ሁሉ ነው እንዴ? አይደለም እንዴ? Yes። አሁን ወተን የምንሰብከው ምንድን ነው? ኃጢአት ተሽሯል ወንድሜ እኮ ነው የምንላቸው። እውነት ውሸት? Somebody say good news በሉ። Gospel ምንድን ነው? ምንድን ነው? Good news አይደል? የምስራች አይደል? የምስራቹ ምንድን ነው? ተከፍሎልሃል። አንድ ሰው የሆነ ቤት ሰጥቶ እንትን ብሎ ሂድና እዛ ግባ በቃ ለጊዜው ብሎ፣ ኧረ ተውና ግባ በስምህ ነው ብሎ title deed ቢሰጥ በስምህ አድርጎ፣ is that bad news? የርስታችን መያዣ የሆነውን መንፈስ ቅዱስ ሰጥቶናል አልሰጠንም? ስፍራ ላዘጋጅላችሁ እሄዳለሁ ብሎናል አላለንም? That's a good news። ወንጌል የምስራች ነው እንጂ መኮነኛ አይደለም። እናንተ ኃጢአተኞች፣ እናንተ የእፉኝት ልጆች ምናምን የሚለው ዮሐንስ ነው። Old Testament preaching ነው እሱ። ይኸው ልትቀየሙኝ ነው፣ ተቀየሙኝ ዛሬ። እናንተ ኃጢአተኞች የእፉኝት ልጆች ምናምን ይላል አይደል? እሱማ የ Old Testament preaching ነው። After Jesus died አለቀ። ኃጢአት ተሸነፈ፣ ሰይጣን ተሸነፈ፣ ሞት ተሸነፈ፣ ሲኦል ተሸነፈ። በቃ ከዛ አንተ ያንን መስቀል ላይ የሞተልን ጀግናውን ኢየሱስ ስታምን፣ የእግዚአብሔር ልጅ እንደሆነ ስታምን፣ እግዚአብሔር ከሞት እንዳነሳው አምነህ በልብህ አምነህ በአፍህ ስትመሰክር አለቀ። እኩል ከኢየሱስ ጋር ኃጢአትን አሸንፋል፣ ሲኦልን አሸንፋል፣ ሞትን አሸንፋል፣ ሰይጣንን አሸንፋል፣ ዓለምንም አሸንፋል። ያመነ ሰው ከኔ ጋር ቆሞ ኢየሱስን ያክብረው።